ዘጸአት ምዕራፍ 33፣ ዘጸአት ምዕራፍ 33። እኔ የምፈልገው በተለይ specially ከቁጥር 1 እስከ መጨረሻ ያለው ሀሳብ ሲሆን ግን እለፍ እለፍ ብዬ ነው ማነበው። ምናልባት አሹዬ ቁጥር 1 እና ቁጥር 2ን መጀመሪያ አንብብልኝ።
እግዚአብሔር ሙሴን እንዲህ ብሎ ተናገረው።
በዚህኛው መጽሐፍ ቅዱሶቻችሁን አውጡና አብረን እናያለን። እግዚአብሔር ይመስገን።
ከዚያም እግዚአብሔር ሙሴን አለው፣
ከዚያም እግዚአብሔር ሙሴን አለው፣
አንተና ከግብፅ ያወጣኸው ሕዝብህ
አንተና ከግብፅ ያወጣኸው ሕዝብ
ይህን ስፍራ ለቃችሁ
ይህን ስፍራ ለቃችሁ ለዘርህ እሰጣለሁ
ለዘርህ በማለት ለአብርሃም ለይስሐቅና ለያዕቆብ በመሐላ ወደ ተስፋ ገባሁላችሁ
እሺ።
ወደ ገባሁላችሁ ምድር ሂዱ። መልአክን በፊት
እሱ ጋር መልአክን በፊትህ በመላክ
በፊትህ በመላክ ከነዓናውያንና አሞራውያንን
ከነዓናውያንና አሞራውያንን ኬጢያውያንን ፌርዛውያንን፣ እሺ፣ ውያንን ውያንን ስለሚል እሺ ውያንን እያልክም ቢሆን ጌታ ኢየሱስ ይባረክ።
ኬጢያው ፌርዛውያንን ኤዊያውያንን
እሺ።
ኢያቡሳውያንን አስወጣለሁ።
ኢያቡሳውያንን አስወጣለሁ።
ማርና ወተት ወደምታፈሰው ምድር ውጡ።
ማርና ወተት ወደምታፈሰው ምድር ውጡ። ያዝልኝ እሱ ጋር ቆይ፣ okay። ቁጥር 2 ላይ በተለይ ምንድነው ቀጥታ የሚለው? መልአክን
መልአክን
መልአክን ምን እላለሁ?
በፊትህ በመላክ
በፊትህ እልካለሁ። በመደበኛው ላይ እንደዛ ነው። መልአክን ከፊታችሁ አወጣለሁ ወይንም እልክላችኋለሁ እያላቸው ነው። ዛሬ መልእክቴ ከአንድ ነገር ጋር ነው። ስለ መላእክት ላወራ አይደለም። ሀልዎት ወይንም ደግሞ የእግዚአብሔር መገኘት በሚል ነው። እስቲ ሀልዎት በሉ። እስቲ የእግዚአብሔር መገኘት በሉ። ከሁሉ ይበልጣል በሉ። ሙሴ ምዕራፍ 33 ላይ ስታየው፣ ምዕራፍ 32 ላይ፣ 31 ላይ ህዝቡ እንዴት እያስቸገረ የመጣውን ህዝብ እግዚአብሔር እንደገና ቢያስቸግርም ግን ሊመራው አሰበና አንድ ነገር ሲል እናያለን። መልአክን በፊትህ ምን እላለሁ አለው፣ እልካለሁ ወይንም አወጣላችኋለሁ። መልአክ አብሯችሁ ይሄዳል። እኛ መልአክ አብሮ ይወጣል ብትባሉ እንዴት ነው የምትሆኑት? ትጨፍራላችሁ። በጣም የሚያስደስት ነገር እኮ ነው መልአክ። እናንተ መልአክ ሲገለጥና ሲመጣ እኮ ሰው እኮ ይበተበታል፣ ፍርሃት ይወድቅበታል፣ በጣም ደስተኛም ይሆናል። ግን ሙሴ አንድ ነገር አለ። መልአክን ከፊታችሁ እልክላችኋለሁ፣ አወጣላችኋለሁ ይለዋል። እዛው ቁጥር 12 ላይ ጀምሮ፣ ቁጥር 12።
ሙሴ እግዚአብሔርን አለው፣ ይህን ሕዝብ ምራ ብለህ ነግረኸኝ ነበር።
ሙሴ እግዚአብሔርን አለው፣ ይህን ህዝብ ምራ ብለህ ነግረኸኝ ነበር።
ከእኔ ጋር የምትልከው ማን እንደሆነ ግን አላወቅሁም።
ከእኔ ጋር የምትልከው ማን እንደሆነ አላወቅኩም ነበር። እሺ።
አንተም በስምህ አውቅሃለሁ፣ በፊቴም ሞገስ አግኝተህ
አንተም በስምህ አውቅሃለሁ፣ በፊትህ ሞገስ አግኝተሃል ብለህ ነበር።
በእኔ ደስ ተሰኝተህ ከሆነ
በእኔ ደስ ተሰኝተህ ከሆነ
አንተን አውቅህና ያለማቋረጥ በፊትህ
አንተን አውቅህና በፊትህ ያለማቋረጥ ሞገስ አገኝ ዘንድ መንገድህን አስተምረኝ።
ሞገስ አገኝ ዘንድ መንገድህን አስተምረኝ።
ቁጥር 15።
የአንተ ሕዝብ መሆኑን
ይህ ህዝብ የአንተ ህዝብ መሆኑን አስታውስ።
እግዚአብሔር ሀለወቴ ከአንተ ጋር ይሄዳል፣
እግዚአብሔር ሀለወቴ፣ በደምብ ስሙኝ፣ መልእክቴ እዚህ ጋር ነው። እግዚአብሔር ሀለወቴ ከአንተ ጋር ይሄዳል፣
እረፍትም እሰጥሃለሁ ብሎ መለሰ።
እረፍትም እሰጥሃለሁ ብሎ መለሰ። አንድ ጨምረው 17፣ 16፣ 15፣ 16፣ 17።
ከዚያም ሙሴ እንዲህ አለው፣ ሀለወትህ ከእኛ ጋር ካልሄደ
ከዚያ ሙሴ እንደዚህ አለው፣ ሀለወትህ ከኛ ጋር ካልሄደ ከዚህ አትስደደን።
ከዚህ አትስደደን። አንተ ከእኛ ጋር ካልሄድክ
አንተ ከኛ ጋር ካልሄድክ
አንተና በእኔና በሕዝብህ መደሰትህ
አንተና በእኔ እንደገና
በእኔና በሕዝብህ አንተ በእኔና
አንተ በእኔና በሕዝብህ መደሰትህን ሌላው እንዴት ያውቃል?
ሌላው እንዴት ያውቃል? እኔና ሕዝብህንስ በገጸ ምድር በሚገኙት
እኔና ሕዝብህንስ በገጸ ምድር በሚገኙት
ከሌሎች ሕዝቦች ሁሉ
ከሌሎች ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ?
ልዩ የሚያደርገን ሌላ ምን አለ?
ያዘው በቃ። እዚህ ጋር አንድ ቁጥር 15 ላይ፣ ቁጥር 16 ላይ አንድ ነገር ይላል። ሀለወት ከኛ ጋር ካልወጣ፣ ሀለወት የሚወጣ የሚንቀሳቀስ ነው። መገኘት አብሮ የሚሄድ ነው። ከዚህ መንፈስ ጋር፣ ከነፍስ ጋር፣ ከስጋ ጋር፣ ከለበስነው ማንነት ጋር አብሮ ሊንቀሳቀስ የሚችል እንደሆነ የተረዳው ሙሴ መልአክ እልክልሃለሁ ሲባል አቤት በጣም የሚያስጨፍር ነገር ነው። በጣም ጉድ የሚያስብል ነው። እልልልል የሚያስብል ጉዳይ ነው። ግን ሙሴ ደግሞ አንድ ነገር ተረድቷል። የመላእክት መገኘት የእግዚአብሔርን መገኘት ሊተካው አይችልም። ምንም የመላእክት መገኘት ጥሩ ነው፣ ለእኔም ለእናንተም አለ፣ ያስፈልጋል። ግን የመላእክት መገኘት የእግዚአብሔርን መገኘት በፍጹም ሊተካው እንደማይችል ያወቀው ሙሴ መልአክ እልክልሃለሁ፣ አብሯችሁ ይወጣል፣ ከፊታችሁ ይሄዳል እየተባለ እየተነገረው አንድ ነገር ግን ይላል፣ አንተ ከሌለህ፣ አንተ በህልወትህ ካልሆን፣ ከኛ ጋር ካልሆንክ፣ ከኛ ጋር አብረህ ካልወጣ እንዳታወጣን ይላል። የእግዚአብሔርን አብሮነት የተለማመደ ሰው መልአክ እልክልሃለሁ ቢባልም ብርቁ አይደለም። የእግዚአብሔርን አብሮነት የለመደ፣ የመንፈስ ቅዱስን አብሮነት የለመደ መልአክ አለ ቢባልም ብዙም ወንበር አይሰብርም። ወንበርም ከሰበርክ በእግዚአብሔር አብሮነት ስበር። አይኖ የመላእክት አብሮነት አያስፈልግም እያልኩ ግን አይደለም፣ እየሰረዝኩ አይደለም። የሚበልጠውን አብሮነት ማወቅ ትልቅነት ነው። ሙሴ አንድ ነገር ያውቃል። ህዝቡ አንድ ነገር ነው፣ እያስቸገረ የመጣ ህዝብ ነው። ሙሴ እየለመነ እኔ ይህን ህዝብ ከምታጠፋ ከህይወት መዝገብ ላይ እኔን ደምስሰኝ፣ ስሜን ደምስስ እያለ የመጣ ሙሴ ለዚህ ህዝብ ይከራከራል። እግዚአብሔር ግን ከዚህ ህዝብ ጋር ከወጣው ህዝቡን አጠፋዋለሁ እያለ ነው። አጠፋዋለሁ እያለ አብረን ውጣ ይላል። ያ ቃል አጠፋዋለሁ ስላለ ሳይሆን የእግዚአብሔርን ቸርነት በደንብ አድርጎ ሙሴ ያውቃል። የእግዚአብሔርን ርኅራኄ ሙሴ በደንብ አድርጎ ያውቃል። መልአክ አብሮ ወጥቶ አላምን ካልክ ሁሉ አፍህን እንደ ዮሐንስ ሊዘጋው ይችላል። አየህ፣ መልአክ ምንም ቢሆን የእግዚአብሔር የተባለውን፣ መላእክት ማለት መልእክተኛ ነው። መላእክት የተባለውን ነው የሚያደርገው። ነገር ግን ሙሴ የእግዚአብሔርን ርኅራኄ አሁን በተለይ ደግሞ በአዲስ ኪዳን በክርስቶስ ኢየሱስ የተከፈለበትን ዋጋ የሚያየው እግዚአብሔር በልጁ በኢየሱስ ነው እኛን የሚያየው። ስለዚህ ምን ይላል? አብሮን ከኛ ጋር ሲንቀሳቀስ ብታጠፋም ብትደክምም ብታስቸግርም ሊራራልህ የሚችል የእግዚአብሔር አብሮነት ያስፈልጋል። አብሮነቱ በህይወታችን ላይ ስንለማመደው ምን ማለት ነው? አብሮነቱን ያጣጣመ ሰው ለሌላ ነገር ብዙ አይደለም። አንድ ነገር ግን ያንቀጠቅጠኛል። አንድ ነገር ግን አስባለሁ። አንድ ነገር ያሳስበኛል። ሀለወቱ ከሌለ፣ እግዚአብሔር በመገኘቱ ከኛ ጋር ካልሆነ ወዮ ያስብላል። ሁለት ነገር ልበላችሁና ወደ ሐሳቤ ልሂድ። እንዲህ ይላል፣ አንተ በሀለወትህ ከኛ ጋር ካልሆንክ፣ ቁጥር 16 ላይ እንደገና እሺ ድገሙ።
አንተ ከኛ ጋር
አንተ ከኛ ጋር ካልሆንክ፣
አንተ በእኔና በሕዝብ መደሰትህን
አንተ በእኔና በሕዝብ መደሰትህን ሌላው እንዴት ያውቃል?
ሌላው እንዴት ያውቃል?
ያዝልኝ። እንዴት ያውቃል? ምን ማለትን? አንተ ከኛ ጋር ካልሆንክ ለሙሴ ትክክለኛ አንተ በእኔና በሕዝብ እንደተደሰትክ ማውቀው አብረህ ስትሆን ነው። እግዚአብሔር በእኛ እንደተደሰተ የምታውቁት አብሯችሁ ሲንቀሳቀስ። እግዚአብሔር ደስ የሚሰኝበትን ሰው አብሮት ይንቀሳቀሳል። እግዚአብሔር በእናንተ ሲደሰት አብሯችሁ ምንም ድከሙ በርቱም፣ በየትኛውም ውጣ ውረድ፣ በፈተናም ጊዜ ሁኑ። እነዚህ ሰዎች እኮ በፈተና ጊዜ እኮ ናቸው። በአስቸጋሪ ጊዜ ውስጥ ነው ያለው። አብሯቸው እንዲሆን ሙሴ ለምናል። ለምን መሰላችሁ? እንዴት እናውቃለን አለ። በእኛ መደሰትህን እንዴት እናውቃለን? በእኔ እንደተደሰትክ ማውቀው አብረህ እንዳለ ሳቅ። በአንድ ነገር ወቁ፣ እግዚአብሔር አብሯችሁ እንዳለ ካወቃችሁ በእናንተ ይደሰታል ማለት ነው። ይደሰታል በሉ። እግዚአብሔር የማይደሰትባቸውን ሰዎች አብሮ አይንቀሳቀስም ነው በአጭር ቃል። እግዚአብሔር ደስ የሚሰኝባቸው ሰዎች ችግር ውስጥ የሚሆኑ፣ መከራ ውስጥ የሚሆኑ፣ ለቅሶ ውስጥ የሚሆኑ፣ ሐዘን ውስጥ የሚሆኑ፣ ደስታም ውስጥ ይሁኑ፣ እግዚአብሔር በየትኛውም ቦታ ግን አብሯቸው ይሆናል። እነዛን ሰዎች አይተዋቸውም። እግዚአብሔር ደስ በሚሰኝባቸው ሰዎች በመከራ ጊዜ አብሯቸው አለ፣ በጥሩ ጊዜ አብሯቸው አለ፣ በተራራ አብሯቸው አለ፣ በሸለቆ አብሯቸው አለ። በሚሄዱበት ቦታ ሁሉ እግዚአብሔር አብሯቸው ይሆናል። አንድ ነገር ወቁ፣ እግዚአብሔር በእኔ ተደስቷል ብዬ አሁን እኔ እዚህ ቃል ላይ ካየሁት ሐሳብ የተነሳ እግዚአብሔር በእኔ ተደስቷል ወይ ብዬ ማስበው ህልውናው ከኔ ጋር መኖሩን ሳቅ እንደተደሰተብኝ ያውቃለሁ። አብሮነቱ ከኔ ጋር እንዳለ ሳቅ እግዚአብሔር ይደሰትብኛል። እግዚአብሔር የተደሰተባቸው ልጆቹን አይተዋቸውም፣ አብሯቸው ይሆናል። እስቲ እኔ ነኝ በሉ እስቲ። ስለዚህ እግዚአብሔር የተደሰተባቸውን ወይንም የሚደሰትባቸውን ሰዎች በአብሮነቱ ይጎበኛቸዋል። በሀልወቱ ከነሱ ጋር ይሆናል። እስቲ ከኔ ጋር ይሆናል በሉ። ስለዚህ ሀልወቱ ወይንም የእግዚአብሔርን መገኘት በምን እናውቃለን ማለት ነው? እግዚአብሔር በእኛ ደስ ሲሰኝ በአብሮነቱና በሀልወቱ ከኛ ጋር ይሆናል ማለት ነው። ሌላው እንደዚህ ነው። እንዲህ ይላል ቀጥሎ ያለውን። እሺ፣ እኔ ልንገራችሁ እንዲገባችሁ። እንዲህ ችግር የለ ያዘው። እኔ ልንገራችሁ እንደዚህ ይላል። እኔና ይህ ሕዝብ ከሌላ ወገን የተለየን መሆናችንን በምን እናውቃለን ይላል። ደግሞ ሌላው አብሮነቱ ማለት ሀልወቱ ከኛ ጋር አለ ስንል ምን ማለት ነው? የተለየ ሰው ያደርግሃል። ሰውነ ግን ደግሞ ሀልወቱን ያስክ፣ አብሮነቱን ያስክ፣ በምትወጡበት በምትገቡበት ቦታ የተለየ ወገን ማለት ሀልወቱ አብሮት ያለ ማለት ነው። እግዚአብሔር ከሱ ጋር ያለ ማለት ነው። መንፈስ ቅዱስ ከሱ ጋር አብሮት የሚንቀሳቀስ ሰው ማለት ነው። እስቲ እኔ ነኝ በሉ እስቲ። ስለዚህ አንዳንድ ጊዜ ጌታ ሆይ ምን ነው አትበል። ሀልወቱን ይዘ አብሮነቱን ይዘ እየኖርክም በሐዘንም በደስታም በየትኛውም አጋጣሚ አንተ የተለየ ወገን ነህ። ሙሴ ለሱ የተለየ ወገን ማለት የተለየ ሕዝብ መሆን ማለት አንድ ነገር ነው። ምን ማለት መሰላችሁ? ሀልወቱንና የእግዚአብሔርን አብሮነት ይዞ መንቀሳቀስ። አንድ ነገር በሕይወታችሁ ላይ miss እንዳታረጉ፣ ከእግዚአብሔር አብሮነት ብቻ እንዳትወጡ። ምናልባት ልትደክሙ ትችላላችሁ። ምናልባት ልትሳሳቱ ትችላላችሁ። ምናልባት ልታጠፉ ትችላላችሁ፣ ሰው ናችሁና። ግን ከእግዚአብሔር አብሮነት ውስጥ ግን መውጣት ከባድ ሐዘን ነው። ለሙሴ መተከዝ ማለት ከእግዚአብሔር አብሮነት ውስጥ መውጣት ማለት ነው። አብሮነቱ፣ እስኪ አብሮነቱ በሉስ። አብሮነቱን እንደ ቀላል አትዩት። አንዳንድ ጊዜ መንፈስ ቅዱስ አብሮን እንዳለ ሲሰማን ከኛ ጋር በምንሄድበት ቦታ ሁሉ አብሮን ሲሆን እንደ ቀላል አትመልከቱ። ሌላው ጋር የሌለ ነው እናንተና እኔ ጋር ያለው። ስለዚህ ልዩ ወገን ማለት እግዚአብሔር አብሮት ያለ ማለት ነው። እስኪ እኔ የተለየ ወገን ነኝ በሉ። የተለየን ወገን ያደረገን አለባበሳችን አይደለም፣ ጫማችን አይደለም፣ የሆነ ፀጉር style አይደለም። እውነቴን ነው የምላችሁ፣ ፀጉር style አይደለም፣ የተቀባው ሽቶ አይደለም፣ የሆነ የያዝነው ገንዘብ አይደለም፣ የሆነ ጥሩ ዘመድ መኖሩ አይደለም፣ የሆነ ነገር አይደለም። የእግዚአብሔር አብሮነት ነው። የተለየ ወገን የሚያደርግ እሱ ነው። ወንድሞቼ፣ በዚህ ምድር ላይ ብዙ ገንዘብ ያላቸው ሰዎች አሉ። ብዙ ጥሩ የሆነ ጥሩ ዘመድ ያላቸው ሰዎች አሉ። ብዙ ሰው የሚያውቁ ሰዎች አሉ። ጥሩ አለባበስ የሚለብሱ ሰዎች አሉ። ጥሩ የሆነ በተለያየ አቅጣጫ በብዙ አይነት ሀብት ውስጥ የሚኖሩ አሉ። እነሱ ልዩ ወገን አይደሉም ለእግዚአብሔር። ለመንፈስ ዓለም ለሰማያዊ አጀንዳ ልዩ ወገን ማለት የእግዚአብሔርን አብሮነት ሀልወት የያዘ ሰው ማለት ነው። ምናልባት አለባበስ ጥሩ መልበስ ጥሩ ነው። ጥሩ መጫማት ጥሩ ነው። ጸጉራችሁንም ጥሩ መሰራት ጥሩ ነው። እሱ ግን ልዩ አያረጋችሁ። መንፈስ ዓለም ላይ ልዩ የሚያረጋችሁ የእግዚአብሔር አብሮነት ነው። ምናልባት ከኔና ከናንተ በአለባበስ በደንብ የተሻለ ሰው ሊመጣ ይችላል። በደንብ ልብሱን ያስበ የተሻለ ሽቶ brand ውድ የሆነ ተቀብቶ ሊመጣ ይችላል። አንድ ነገር ግን እወቁ፣ ያ ሰው እያለ ሰማይ የሆነ ህዝብ ቦታ የሆነ ቦታ ስትሄዱ ለየት የሚያደርጋችሁ እናንተ ውስጥ የሚያንጸባርቅ የእግዚአብሔር አብሮነት ነው። እናንተ ውስጥ የሚንቀሳቀስ የእግዚአብሔር ሀልወት ነው። ሀልወቱን ይዛችሁ ስትንቀሳቀሱ ልዩ ወገን ሆናችሁ ተንቀሳቀሳችሁ ማለት ነው። ልዩ ህዝብ ሆናችሁ ተንቀሳቀሳችሁ ማለት ነው። እስቲ እኔ ልዩ ህዝብ ነኝ በሉ እስቲ። ስለዚህ የእግዚአብሔር አብሮነት የእግዚአብሔር ሀልወት ለእኔና ለእናንተ ልዩነታችን እሱ ነው። ልዩነቴ በሉ እስቲ የእግዚአብሔር የመንፈስ ቅዱስ ሀልወት ነው። ሀልወቱን አብሮነቱን እንደ ቀላል አላየውም። ለእኔ ዋነኛና ትልቅ ነገር የእግዚአብሔር መገኘት የመንፈስ ቅዱስ ሀልወት ነው። ለሱ ዋጋ እንስጠው፣ ለሀልወቱ። እኔ በእውነት እላችኋለሁ ሀልወቱ አልሰማ ካለኝ ደክሞኝ እንኳን አንዳንዴ ተሳስቼ እንኳን ሰው ነንና በሕይወታችሁ ላይ የሆነ ነገር ስታደርጉ እንደው የሆነ ነገር ቶሎ ብዬ ማየው ከእግዚአብሔር ጋር ያለኝን አብሮነት ነው። አለ ወይ ነው ምለው።
ለእኔ ምናልባት ሰው ወዳጅ ካጠገባችሁ ሲርቅ እውነት ነው ያሳዝናል። ከባድ ሐዘን ግን የእግዚአብሔር አብሮነት ሲለይ ነው። በጣም ይገርመኛል። ዳዊት በብሉይ ኪዳን ላይ ስትመለከቱ እንኳን መንፈስን ከውስጤ አትውሰድ ይላል። ምን ያህል ቢረዳ ነው ይህ ሰው? ይህ ሰው የእግዚአብሔርን መገኘት በሕይወቱ መንፈስን ከኔ አትውሰደው ይላል። ቅዱሱን መንፈስ ይላል። ወዳጆቼ፣ እንደ ተሳሳት ነው ቢሆንማ፣ እንዳጠፋ ነው ቢሆንማ፣ እንደው የሆነ ነገር እንዳደረግ ነው ቢሆንማ አልቆልን ነበረ። ግን እግዚአብሔር ለእስራኤላውያን አንድ ነገር ሲያደርግ ቸርነቱን ሲያሳያቸው እናያለን። አብሮነቱን በቸርነቱ ሲገልጥ እናያለን። የእግዚአብሔር አብሮነት በቸርነት የመጣ ነው። እስኪ በቸርነት የመጣ ነው። ምን እኔ በገንዘቤ አላመጣሁትም፣ በገንዘባችሁ አላመጣችሁ፣ smart ስለሆናችሁ ጻድቅ ስለሆናችሁ ብቻ አልመጣም። እግዚአብሔር በቸርነቱ እንደዚሁ ልጁን ሰጠ፣ አብሮነቱን ሰጠ። ኃጢአተኛ ጳውሎስ ከኃጢአተኞች ዋና የነበርኩትን አለ። አያችሁ፣ ሰውየው የኃጢአተኛ ብቻ አይደለም የኃጢአተኞች ዋና ነው። ግን እግዚአብሔር ወደ እርሱ መጣ። እግዚአብሔር ወደኛ አብሮ ሊሆን ሲመጣ የኛን ጥሩ ነገር አላየም፣ የኛን ጽድቅ አላየም፣ የኛን እውቀት ጥበብ አላየም፣ የኛን አለባበስ አላየም። ነገር መጣ። ቸርነቱ ነው። ቸርነቱ ነው በሉ። ስለዚህ እግዚአብሔር ጋር መንፈስ ዓለም ላይ ልዩ የሚያረጋችሁ፣ ሕዝብ ፊት ልዩ የሚያረጋችሁ፣ በእውነት አትልበሱ እያልኩ ግን እያደከምኳችሁ አይደለም። ጥሩ style ም አይኑራችሁ እያልኩ አይደለም። ሽቶም አትቀቡ እያልኩ አይደለም። ገንዘብም አይኑራችሁ ሀብትም አይኑራችሁ እያልኩ አይደለም። ጥሩ ነው። በሱ አስተሳሰብ ግን ልዩ ሆናለሁ ብላችሁ ካሰባችሁ ተሸውዳችኋል። ልዩ የሚያረጋችሁ የእግዚአብሔር መገኘት፣ የመንፈስ ቅዱስ መገኘት፣ የኢየሱስ አብሮነት ነው። ስለዚህ ለአብሮነቱ ትልቅ ስፍራ እንስጠው ለማለት እወዳለሁ። የመጨረሻውን ሀሳብ ልናገር። ሌላው የእግዚአብሔር ሀልዎት ወይንም የእግዚአብሔር መገኘት ምን ያደርጋችኋል መሰላችሁ? ሞገስን ይሰጣችኋል። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔ ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩ፣ ደግሞም በእኔ ፊት ሞገስን አገኘ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትም ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህ ሕዝብም ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለው። ሙሴ ሞገስን ማግኘታችን በምን ይታወቃል? ሞገስ ማግኘቴ በምን ይታወቃል አለው። አንተ ከኛ ጋር ካልሄድክ፣ አንተ ከኛ ጋር ምን ካላልክ ካልሄድክ ሞገስ ማግኘቴ በምን ይታወቃል? ለሙሴ ሞገስ ማለት እግዚአብሔር አብሮት ሲንቀሳቀስ እንደሆነ ያውቃል። ለሙሴ ሞገስ ማግኘት ማለት ሀልዎቱ ከሱ ጋር እንዳለ እንደሆነ ነው የሚያውቀው። መላእክት ስላለ አይደለም ሙሴ ሞገስ እንዳገኘ የሚያውቀው፣ እግዚአብሔር አብሮት እንዳለ ሲያውቅ ነው። ሀልዎቱ ከሱ ጋር እንዳለ ሲያውቅ ነው። በህይወታችሁ ላይ ሞገስ የሚኖራችሁ የእግዚአብሔር ሀልዎት በእናንተ ህይወት ውስጥ ሲከብድ ማለት ነው። የእግዚአብሔር አብሮነት ከእናንተ ጋር ሲንቀሳቀስ ማለት ነው። እስኪ በእግዚአብሔር አብሮነት በሉ፣ በሞገስ እወጣለሁ፣ እገባለሁ፣ በምሄድበት ቦታ ሁሉ ሞገሱን ለብሼ በእግዚአብሔር አብሮነት እንቀሳቀሳለሁ። ወንድሞቼ እና እህቶቼ፣ አንድ ነገር ጌታ ይባርከን። በእግዚአብሔር አብሮነት ውስጥ ባለው ሞገስ ይባርከን። የእግዚአብሔር አብሮነት ሞገስ ይሰጣል። እንደው ከዚህ በፊት ይህንን ቃል ተናግሬዋለሁ። ሐዋርያት ሥራ ምዕራፍ 7 ቁጥር 9 ላይ እንደዚህ ይላል፣ የአባቶች አለቆች በዮሴፍ ቀንተው ሸጡት ይላል። ወደ ግብፅ ሸጡት ይልና አንድ ነገር እግዚአብሔርም ከዮሴፍ ጋር ነበረ ይላል። ከመከራ ሁሉ አወጣው ይላል። ጥበብንና አንድ ነገር ይላል፣ ሞገስን ሰጠው ይላል። ከላይ ግን ምን ይላል? እግዚአብሔርም ከዮሴፍ ጋር ነበር ይላል። አያችሁ፣ ዮሴፍ ተሽጧል፣ እየሄደ ነው። እግዚአብሔርም ግን አብሮት እየሄደ ነው። አይመስልም የዮሴፍ መሄድ በመከራ ውስጥ፣ በመከራ ውስጥ ግን እግዚአብሔር አብሮት ነበር። ጉድጓዱ ሲጣል እግዚአብሔር አለ አብሮት አለ ብዬ ነው ማስበው። እግዚአብሔር ከዛ ጉድጓድ ውስጥ ሊያወጣው የቻለው አብሮነቱ። እንደ ሰው ልማድ ስለምንመላለስ በሕይወታችን የሚገጥመን ነገር አለ። ይግጠመ እንጂ ይግጠምሽ እንጂ እግዚአብሔር አብሮ የለም ማለት አይደለም። መከራ ወይንም ፈተና ሲደርስብህ እግዚአብሔር እንደሌለ አትቁጠር። በመከራ ውስጥም ቢሆን እግዚአብሔር አለ።
መከራን ግን እየጠራው አይደለም። በፈተና ውስጥም ቢሆን አንዳንድ ጊዜ ሰው ፈተና ሲደርስበት በቃ እግዚአብሔር የለም፣ ጥሩ ነገር ደግሞ ሲያ እግዚአብሔር አለ ነው የሚለው። አይደለም፣ እንደዛ አይደለም። በተለይ ክርስቲያን የሆንን ሁላችን በፈተናም ጊዜ ማን አለ? እግዚአብሔር አብሮት ያለውን በሆነ ነገር በሚገኘው፣ በሚጠጣው፣ በሚበላው ብቻ አይደለም check ማድረግ ያለብን። በሱ አይደለም። ከዛ ጋር ሀልዎቱ መገኘቱ ከሱ ጋር ብቻ አይደለም የሚለካው። ከዛ ያለፈ ነው ሀልዎቱ። መገኘቱ ከስኬት ጋር ብቻ የተገናኘ መሆን ብቻ የለበትም። አንድ ነገር መሆን አለበት። መገኘቱ እኛ የምንረዳው፣ በውስጥ የምናውቀው፣ ውስጣችን አንዳንድ ችግር እያለባችሁ፣ ፈተና እያለባችሁ ውስጣችሁ እኮ ሰላም ይሆናል፣ ይሰማል። የኔና በተለይ መንፈስ ቅዱስ እኮ ታውቁታላችሁ፣ ውስጣችሁ የሚሰማችሁ እውነቴ ነው። ገንዘብ አንድ ብር ሳትይዝ ኑሮውን በተአምራት እንደምትኖር መንፈስ ቅዱስ አብሮ ሆኖ ይነግራል። ውስጣችሁ ሆኖ እግዚአብሔር አብሯችሁ ሆኖ እንዴት ማለፍ ያለባችሁን ፈተና እንደምታልፉ መንገድ ያሳያችኋል። ለዛ ነው ሙሴ መንገድህን እባክህን አሳየኝ፣ በመላእክት እንኳን ጠቁመኝ አላለም። አንተ ራስህ በአብሮነትህ መንገድህን አሳየኝ ይላል። ሰውዬው ወርዶ ስትመለከቱት ሰፊ ሀሳብ ስለሆነ ክብርህን አሳየኝ፣ እንዲያሳየኝ ይላል። ለምንድነው እንደዚህ የሚለው ሙሴ? እነዚህ ሁሉ ነገሮች ያሉት በእግዚአብሔር አብሮነት ውስጥ እንደሆነ ያውቃል። እግዚአብሔር አብሮ አለ ማለት መንገድ አለ ማለት ነው። እግዚአብሔር አብሮ አለ ማለት ደስታ አለ ማለት ነው። እግዚአብሔር አብሯችሁ አለ ማለት ጥበብ አለ ማለት ነው። እግዚአብሔር አብሯችሁ አለ ማለት ልዩ ወገን ትሆናላችሁ። እግዚአብሔር አብሯችሁ ሲኖር ሞገስ ታገኛላችሁ። እግዚአብሔር አብሯችሁ ሲሆን በየትኛውም ሁኔታ ውስጥ ወንድሞቼ፣ እናቶች፣ ያን ነገር ነግራችኋለሁ። በምትሄዱበት ቦታ እግዚአብሔር ያሳርፋችኋል። ለዛ ነው ሙሴ እንደዚህ ያለው፣ አሳርፍህም አለው ሀለወቴን ካንተ ጋር አደርጋለሁ፣ እኔ ካንተ ጋር እወጣለሁ፣ አሳርፍህም አለሁ ሲል እናያለን። እግዚአብሔር አብሯችሁ ይሁን፣ ያሳርፋችኋል።